የገረመኝ እኮ የእሷ የሰርግ ወጪ ከ600,000 ወደ 1 ሚሊዮን ሊገባ የሚችለው የሰርጋችሁ ቀን invest ታደርጉ ያሰባችሁት ነገር አለ። አንዳንዴ በህይወታችን ትክክል መስሎን ያደረግነው ነገር በኋላ ላይ ከረፈደ በኋላ ትልቅ ስህተት እንደሆነ ይገባናል። ይሄ ደግሞ ስህተት ለአንዴና ለመጨረሻ ላይደገም ሰው መማር አለበት። ሰው ከስህተቱ፣ የሰው ልጅ ከስህተቱ ካልተማረ እምኑ ላይ ነው ሰው የሆነው? እንዴ ከብቶች ለምን ከብት ተባሉ? ማሰብ ስለማይችሉ ነው። ከብቶች እፊታቸው ሳር ካዩ ገደል ላይ እንኳን ቢሆን ያንን ሳር ለመብላት ገደል ይገባሉ። የሰው ልጅ ግን የሆነ ነገር እንኳን ቢያይ እፊቱ የሆነ የሚያስፈራ ነገር ካለ ያንን ነገር አያደርግም። ሰው እንደዛ ነው መሆን ያለበት። ማንም ሰው ቢሆን ማንም ሰው የማይሆን ነገር ከማድረግ መቆጠብ መቻል አለብን ሁላችንም። ማንኛውም ሰው በትዳር ውስጥ ሲኖር ተወሻሽቶ ሳይሆን ሀቂቃውን ተነጋግሮ መኖር ነው። በውሸት የተጀመረ ነገር በውሸት ነው የሚጨረሰው። በእውነት ግን የተጀመረ ነገር መቼም አትፈርስም። እውነት ሁልጊዜ ትዘገያለች እንጂ።
ዛሬ ደግሞ ምን ነው ራቆትሽን መጣሽ? አንቺ ሂጃብ ስታደርጊ ኧረ የሚያምርባት ሂጃብ ነው።
አታምርም እንደዚህ?
እኔ ሁሌ እነግርሻለሁ ያሉ ሽማግሌዎች ሳማከራቸው ለካሳ 600,000 ተጠየቅ፣ የሰርጉንም የተወሰነ ብር ሊያስጨምሩ ይችላሉ ምናምን፣ ሌላም ሊጠይቁ ይችላሉ። እስከ 1 ሚሊዮን ልትወጣ ይችላሉ ምናምን አሉኝ። 1 ሚሊዮን ሆነ 500,000ም የሰርጉ የወጣም ችግር የለም። በዛም ከተስማማን እናወራለን ከሽማግሌዎች ጋር ከቤተሰብ ጋር። ግን አሁን የፈለግኩ ምንድን ነው፣ ሚስቴ እዛ እየተረበሸች ነው፣ ልጆቼም እንደዛ ይጎዱብኛል። እዛ ሄጄ ሚስቴንም አይቻት አሳምኛት አውርቻት ልጆቼንም አይቼ በአጭር ጊዜ ውስጥ ረጅም ጊዜ ሳልቆይ ተመልሼ መጥቼ ሰርጉን አደርግልሻለሁ ለማለት እሱን ልለምንሽ የመጣ ነው። ለምን አሁን
ይሄ ልነግሩኝ የጠራችሁት እ? አሁን ታገባኛለህ አታገባኝም?
ማግባት እኮ አግባሻለሁ፣ አግባሻለሁ።
አይደለም የመን እንጂ ምናምን ስመለስ አይደለም። አሁን ታገባኛለህ።
አዩ
እሺ እዛው እመጣላለሁ።
ራሱ የለሽም።
በቃ በቃ ፍቴ።
Eessatti si eegaa?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል፣ ሀገራችንን ሰላም ያርግልን እላችኋለሁ። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብለንላችኋል ማለት ነው። ሰይድና ሱመያ የሰሩትን ቪዲዮ እያየሁ ነበረ። ሀዩ እንግዲህ እንደዛ ተከናንባ ምናምን፣ ግን እኔ እንደጠበቅኩት ሀዩ ሙስሊም ነበር የመሰለችኝ፣ ክርስቲያን አልመሰለችኝም። በነገራችን ላይ ግን እምነት ሃይማኖት የግል ነው፣ አገር የጋራ ነው የሚባል ነገር አለ። ሃይማኖቷ እንዳለ ሆኖ ግን ደግሞ ከባድ ነው፣ ከባድ ነው ነገሩ፣ ከባድ ነው። እንዴት ወላሂ ምን እንደምል ራሱ ምንም አላውቅም። ምክንያቱም ሰይድና ሀዩ እያደረጉት ያሉት ነገር በጣም ነው የሚገርሙት። አዩ በጣም ለዚህን ያክል ደረጃ መሳተፍ በጣም ጎበዝ ናት። ሰኢድ ግን ምስኪን ጨውቃ በዛ ይላል፣ በዚህ ይላል፣ በዚህ ይላል፣ በዛ ይላል። ምንም አልሆነለትም። ነገሮች አልሆኑለትም። ነገሮች እየተደራረጉ ነው። ይኸው ሱመያ ራሱ እንዴት አልነገረኝም ልጅ ሲወልዱ እንዲነግሩ ትላለች። እኔ የምለው ልጅ ለመውለድ እቅድ አላቸው እንደ ሰዎቹ እንደዚህ ነው ለመጋባትም እቅድ አላቸው እንዴ? መቼ ሊጋቡ ነው? ምንስ ሊያደርጉ ነው እንዴ? እኔ ያልገባኝ ነገር ልጅቱ ሌላ ሰው ለማግኘት ስትሄድ ሰይድን አገኘች። ቆይ ሰይድ ጋር ስትሄድ ነው እንደ በሻርፕ የምትሄደው? እንደ ጉድ እኮ ነው። ብስምላ አላህ ከእንደዚህ አይነት ነገር ይጠብቀን ሁላችንንም። ወላሂ ሀቂቃ ከባድ ነው። ግን ደግሞ በዚህ ውስጥ እየተጎዳ ያለ አካል አለ። እሱም አካል ሱመያ ናት። ሱመያ ምስኪን፣ የማንንም ሆድ የማንንም ልብ የሚያውቀው አንድ አላህ ብቻ ነው። የውስጥ አዋቂው አላህ ነው። ሱመያ ግን አሁን ላይ ታሪኮችና ነገሮች እያወዘጋገቧት ነው ያሉት። ታሪኮችና ነገሮች ከዚህ ከዛ እያደራረጓት ነው ያሉት ማለት ነው። አንድ ሰው እኮ ማሰብ ባለበት መንገድ ማሰብ ባለበት መልኩ ያስባል። የሰው ልጅ ያስባል፣ አላህ ያሳካል የሚባል ነገር አለ። እንደ እውነታውና እንደ ሁኔታው ሃይማኖቷ ምንም እንትን ላይል ይችላል። ግን ደግሞ እንደ እውነቱም ሱመያ ሚስቱ ናት። ስለ ሀዩ ስለ አዩ እምነቷ ምን እንደሆነ፣ ቤተሰቧ ምን እንደሆነ፣ የሚያገባት እንዴት እንደሆነ፣ ነገሮች እንዴት እንደተፈጠሩ ያየችው እሷ በሚዲያ ላይ ነው ማለት ነው። የዛኔ ቀለበት ሲያቀርብላት ነው ሱመያ ስለ ሰኢድና ስለ ሚስቱ ወይም ፍቅረኛው አላውቅም እኔ ያለው አለም ያወቀችው ማለት ነው። ግን ደግሞ እሷ ከሚዲያ ላይ ማወቅ ያለባትን ነገር በሚዲያ ሳይሆን በውስጥ ብታቅ፣ ቀድማ ቢያስረዳት፣ ቀድማ ሁሉን ነገር ማወቅ ያለባትን ነገር ብታውቅ አሪፍ ነው ባይ ነኝ ማለት ነው። ምክንያቱም እኛ አሁን ላይ እንደዚህ አይነት ነገሮችን መያዝም ማወቅም አልቻልንም። ምክንያቱም ዛሬ ሌላ ታሪክ፣ ነገ ሌላ ታሪክ፣ በቃ የተለያየ ታሪክ ይፈጠራል። በዚህ ታሪክ ውስጥ ግን አንድ እውነትና አንድ ሀቂቃ ያለው ሰኢድ ጋር ነው፣ ሱመያ ጋር አይደለም። ምክንያቱም አብዛኞቻችሁ አሁን ላይ ሱመያ ላይ የተናደዳችሁባትም ሰዎች አላችሁ ማለት ነው። ሱመያ ሳትሆን ጥፋተኛዋ እንደኔ አሁን ላይ ሰኢድ ነው ጥፋተኛ። ምክንያቱም ሰኢድ ለምን ጥፋተኛ ነው? ሰኢድ ስለ ወደፊት ህይወቱ፣ ስለ ወደፊት ራዕዩ፣ ስለ ወደፊት ስለሚያደርጋቸውን ነገሮች ቀድሞ ሊያሳውቃት ይገባል። እሱ ያላሳወቃትን እሱ ቀድሞ ካላሳወቃት እሷ እንዴት ልታውቁት ትችላለች? የቅንጭላት ሳይንቲስት አይደለች እቺ ሰውዬ። በዛ ላይ ደግሞ አንድ ነገር ሁሉን ነገር እኮ የማሳወቅ ግዴታ አለበት፣ እኔ እንደማውቀው ከሆነ ማለት ነው። ምክንያቱም ገና ሚስቱ ናት፣ አሁንም ሚስቱ ናት፣ ወደፊትም ሚስቱ ናት፣ የልጆቹ እናት ናት። ምንም ቢፈጠር ምንም ቢሆን የልጆቹን እናት ቀድሞ የማሳወቅ ግዴታ አለበት ማንኛውም ሰው፣ ሙሽ ሰኢድ ብቻ አይደለም። አታሳፍርም። ግን ደግሞ እንደ ሀቂቃው እንደዚህ አይነት ነገር ይከብዳል። እውነቴን ነው የምላችሁ፣ በጣም ያሳፍራል። እኔ በትናንትናው በለቀቀው ቪዲዮ ደንግጫለሁ። ሱመያ ምን እንደምትል ራሱ ማሰብ ራሱ መገመት ራሱ አልቻልኩም ነበረ። ምክንያቱም ይሄ ነገር ለሱመያ ከአቅሟ በላይ ነው። እምነት ችግር የለውም፣ ሁሉም ሰው እንደሚያውቀው እኔ በእምነት ይህን ነው ይህንን ነው ልል አልችልም። ምክንያቱም እሱ ከኛ የበለጠ ያውቅ ነበረ። አሁን ላይ ሰኢድ ግን እኔ ምን እንደነካው ማወቅ ራሱ አልቻልኩም። ምክንያቱም እኛ በፊት እዚህ እያለን፣ ሰኢድ እዚህ እያለ ቤት ውስጥ እንኳ prank ስንሰራ፣ ቪዲዮ ስንሰራ፣ normal እንደዚህ ስንቀመጥ ቤት ውስጥ እያለ ጀማአችን ብዙ ነበር። በነገራችን ላይ በዛ ሰዓት አያነካካም ነበረ። ሰው ከጎን እንኳ እንደዚህ ሰላም አትነካኩ ወደዛ እንደዚህ ይል ነበረ። አጅነቢ ወንድና አጅነቢ ሴት ምንድን ነው መለጠፍ? ምንድን ነው መነካካት? እንደዚህ ሲል የነበረው ሰውዬ አሁን ላይ እንደዚህ ሊሆንበት የቻለው ነገር ምን ሆኖ እንደሆነ አላውቅም። አላህ ብቻ ነው የሚያውቀው ይህን ነገር ማለት ነው። ግን አሁን ላይ ከባድ ነው ሁሉም ነገር ከምነግራችሁ በላይ በጣም ያስጠላል። በጣም ከባድ ነው። በተለይ ደግሞ ለሱመያ ሁሉን ነገር ከሚዲያ ሁሉን ነገር ከሆነ ቦታ ላይ ስታየው ነይ በዛም ነይ ጉድሽን፣ በዛም ነይ ጉድሽን ስሚ፣ በዚህም ነይ ጉድሽን ስሚ። ምንድን ነው ባትሰማና ባታይ እኔ ብያታለሁ ከመጀመሪያው። መጀመሪያም ግን እኔ ነበርኩኝ ቀለበቱን ቪዲዮ ሲለቅ ሰኢድ ለምንድን ነው የቀለበት ፕሮግራም ለቆ prank ሳይል የጨረሰው ሱመያ እዩ ያልኳት ማለት ነው። አሁን ደግሞ በቀጣይ የባልሽን ጉዴ የሚል በዛ ማለት ነው። ጉዱ ለእሷ ብቻ ሳይሆን ለሁሉም ነው። ለሁላችንም ዱብዳ ነው ይሄ ነገር ማለት ነው። እንግዲህ ሱመያን ምን ምን እንላለን? ምን ማለት አንችልም። ያኔ ጠንካራ ትሁን፣ ጠንከር ብላ ራሷን ጀግና አድርጋ ጀግንነቷን ማሳየት በቃ ኃይለኝነቷ ከድሮ ይልቅ አሁን መጨመር ነው ያለባት። የምን መቅለስለስ፣ የምን ማዘን፣ የምን ምናምን ነው። አሁን ላይ ጀግና ሆና በርትታ በቃ አንደኛ ሆና መገኘት ነው ያለባት። ምክንያቱም እሷ ለስላሳ በሆነች ሰዓት፣ እሷ ጠንካራ ሳትሆን እሷ በተልመጠመጠች ሰዓት እሱ እንደዚህ አይነት ነገርን እያደረገ አይደለም ይመስለኛል ማለት ነው። እሷ አሁን ላይ ጀግና ሆና ሰኢድ ወደ የመን ወደ እሷ የሚመጣበትን መንገድ አመቻችታ ሰኢድን የራሷ የግሏ ማድረግ መቻል አለባት። ከድሮ እርግጥ አጥፍታለች። ሚስት ባሏ ልዳር ስትል አግባ ብላ ስትፈቅድ መንገድ ከፈተች፣ የቤቷን በር ከፈተችለት።
እዚህ እሱ ታስሮ የነበረውን እዛ ሄዶ እሷ አጠገቡ ስለሌለች ይሄ ነገር ተመቻቸ። ከበፊቱም እኔ አግባ ብላ ባትፈቅድ ጥሩ ነበረ። ግን ይሄ ያለ ሆኖ እንደዚህ አይነት ችግር ላይ ያመጣል። ያልሆነ ነገሮች ያልሆኑ ተሰሩፋቶች ይመጣሉ ማለት ነው። እንደዚህ አይነት ነገር ሲመጣ ደግሞ ከባድ ነው፣ ማስተካከል ይከብዳል። አንዳንዴ በህይወታችን ትክክል መስሎን ያደረግነው ነገር በኋላ ላይ ከረፈደ በኋላ ትልቅ ስህተት እንደሆነ ይገባናል። ይሄ ደግሞ ስህተት ለአንዴና ለመጨረሻ ላይደገም ሰው መማር አለበት። ሰው ከስህተቱ የሰው ልጅ ከስህተቱ ካልተማረ እምኑ ላይ ነው ሰው የሆነው? እንዴ ከብቶች ለምን ከብት ተባሉ? ማሰብ ስለማይችሉ ነው። ከብቶች እፊታቸው ሳር ካዩ ገደል ላይ እንኳን ቢሆን ያንን ሳር ለመብላት ገደል ይገባሉ። የሰው ልጅ ግን የሆነ ነገር እንኳን ቢያይ እፊቱ የሆነ የሚያስፈራ ነገር ካለ ያንን ነገር አያደርግም። ሰው እንደዛ ነው መሆን ያለበት። ማንም ሰው ቢሆን ማንም ሰው የማይሆን ነገር ከማድረግ መቆጠብ መቻል አለብን። ሁላችንም ሙሽ ከሌ ከሌ አይደለም፣ ሁላችንም ከማይሆን ነገር መቆጠብ መቻል አለብን።